ፊልሙ የሚጀምረው ዩናይትድ ስቴትስ ለመላው ዓለም ላሉ ሰዎች እንዴት እንግዳ ተቀባይ እንደነበረች የሚያሳይ የቪዲዮ ክሊፕ እያሳየን ነው። አብዛኞቹ ስደተኞች የዩኤስ የስራ ኃይል ዋና አካል ለመሆን ቀጥለዋል። ከእነዚህ አይነት ስደተኞች ሁለተኛ ትውልድ የሆነው ስደተኛ አንዱ ዮሃን ፓብሎ ቫልዴዝ ነው። ወጣት ሜክሲኮዊ አሜሪካዊ ልጅ ነው። በአጭር ስሙም ጄፒ በመባል ይጠራል። ሊበርቲስ በርገር በተባለ ፈጣን የምግብ ቤት ውስጥም አብሳይ ሆኖ ይሰራል። እናም በጣም ደስተኛ የሆነ ህይወት የሚመራ ሰው ነው። አንድ ምሽት ጄፒ እና ቤተሰቡ ለቅርብ ጓደኞቻቸው በቤታቸው ድግስ እያዘጋጁ ነው። እህቱ ሊሊ ገና በኮሎምቢያ ዩኒቨርሲቲ ተቀባይነት አግኝታለች። እናም ለተጨማሪ ትምህርት በቅርቡ ወደ ኒውዮርክ ትጓዛለች። በቦታው የተገኙ ሁሉም በዝግጅቱ እየተደሰቱ ነው። ሁሉም እየተጫወቱና እየተዝናኑ ሳለም እንደ ድንገት ከአሜሪካ የኢሚግሬሽን department ብዙ የታጠቁ መኮንኖች በድንገት ወደ ቤቱ ይገባሉ። ምን እየተፈጠረ እንዳለ ማንም አያውቅም። ነገር ግን መላውን ቤተሰብ አስረው መሬት ላይ እንዲተኙ ያደርጋሉ። በማግስቱም አዲስ የወጣው ሕግ ተግባራዊ ይሆናል። በወግ አጥባቂው ገዢ ፊን አርበር በተባለው ሰው በእያንዳንዱ ህገወጥ ስደተኛና ልጆቻቸው ላይ አሜሪካ ውስጥ ተወልደው ባደጉት ላይ የመቻቻል ፖሊሲን ውድቅ እንዳደረጉም ይናገራሉ። በዚህ አዲስ ትዕዛዝም ሁሉም ተጠርጣሪዎች ያለ ፍርድ ይታሰራሉ። ልጆቻቸው ደግሞ ከሀገር እንዲወጡ ይደረጋል። ቀጣዩ እርምጃ እስኪወሰድ ድረስም በቡድን ተከፋፍለው በካምፖች ውስጥ እንዲቆዩ ይደረጋል። ስለዚህም ጄፒ ከቤተሰቡ ተለይቷል። እናም ከማያውቋቸው ሰዎች ስብስብ ጋር ወደ ክፍት ቦታ ይላካል። በካምፕ ውስጥም ከ2 ቀናት በኋላ በመጨረሻ ሊሊን በካምፑ ውጭ አያት። ሊጠራት ቢሞክርም በፍጥነት በአውቶቡስ ተወሰደች። በአራተኛ ቀንም ጄፒና የተመረጡ ጥቂቶቹ ወደ ኢሚግሬሽን መኮንን ይወሰዳሉ። ቤተሰቦቻቸውን መልሰው ማግኘት የሚችሉባቸውን በርካታ መንገዶችም ይነገራቸዋል። ነገር ግን ከተነገሩት አብዛኞቹ መንገዶች ብዙ ገንዘብ ይፈልጋሉ ወይም ጥበቃ ሆኖ መስራትንም ያካትታል። ቀላሉ መንገድ በማህበረሰቡ አገልግሎት ፕሮግራም ውስጥ መሳተፍ ነው። ያመለከቱት ሰዎች አረጋውያንን፣ ጡረተኞችን መንከባከብ ወደሚኖርበት ወደ አረጋውያን መጦሪያ ይወሰዳሉ። የአገልግሎት ሁሉን ካጠናቀቁ በኋላ ቤተሰቦቻቸው ነፃ ይለቀቃሉ። እናም ወደ መደበኛ ህይወታቸው ሊመለሱ ይችላሉ። በምርጫ ሂደት ወቅትም ጄፒ ከአንዳንድ ሰዎች ጋር በማጣመር ወደ ስራ ይወስዷቸዋል። ከነ ጄፒ ጋርም የነበረው የመጀመሪያ ቢግ ማክ የሚባል ጥቁር የስፓኒሽ ሰው ነው። ሴት ፈላጊ ነው። እናም ለተለመደው ስራ ምንም ደንታ የለውም። ካሚላ የምትባል ወጣት ደግሞ ከዲሞክራሲያዊ ፓርቲ ጋር የተቆራኘች አክቲቪስት አለች። እናም ሌላ ክሪስ እና በመጨረሻም ከአርጀንቲና የመጣችው ሚካ የተባለች ወጣት ሴት አለችበት። ብዙም ሳይቆይ ቡድኑ ወደ አረጋውያን መጦሪያ ተወሰዱ። የድርጅቱ መስራች የሆነውም ኤሪክ ዳንኤል የተባለው ሰው አግኝተው ስለ ስራቸው አጭር ንግግር ሰጣቸው። ከዚያም ለደህንነት መኮንን ሳንቲያና ጄምስ ተላልፈው ተሰጡ። በተቋም ውስጥም በሚቆዩበት ጊዜ እነዚህ መኮንኖች ፍላጎታቸውን ሁሉ ያሟላሉ። የእያንዳንዳቸውን ስራና እንቅስቃሴ የሚወስኑትም እነሱ ናቸው። ሰራተኞቹንም ሁልጊዜ መከታተል እንዲችሉ መከታተያ በእግራቸው እንዲያደርጉ ተነግረዋል። ምንም እንኳን ሁኔታው አጠራጣሪ ቢሆንም ሁሉም ስራውን የመስራት ግዴታ አለበት። ከዚያ በኋላ መላውን ተቋም እንዲጎበኙ ጊዜ ይሰጣቸዋል። በአትክልት ውስጥም ሲራመድ ጄፒ ግሬታ ከምትባል አሮጊት ሴት ጋር ይፋጠጣል። እንግዳ በሆነ እይታም ተመለከተችው። ከዚያም ወደ ሳሎን ክፍል ይወሰዳሉ። እናም አዛውንቶችን እንዲንከባከቡ ይተዋሉ። ወጣቶቹም እዛ ከአዛውንቶች ጋር መነጋገር፣ መጽሐፍን ማንበብ፣ ቼዝ መጫወትና የመሳሰሉትን ማድረግ ይችላሉ። ዋና ዓላማቸው ሁሉም አዛውንቶች የመርሳት ችግር ስላለባቸው የትም እንዳይሄዱ ማድረግና መንከባከብ ነው። በምሳ እረፍት ወቅትም ጄፒና ቡድኑ ለመብላት አብረው ተቀምጠዋል። ነገር ግን ሊበሉ ሲሉ ስጋው በጣም አጸያፊ ጣዕም አለው። ይህም ከአሁን በኋላ በየቀኑ መብላት ስላለባቸው መንፈሳቸውን የበለጠ ይሰብራል። በዚህም ክሪስ ምንም ነገር ለመመገብና ለመጠጣት አልፈልግም። ነገር ግን ሌሎቹ አማራጭ ስለሌላቸው መብላት ይጀምራሉ። በመጨረሻ ምግባቸውን በልተው ከጨረሱ በኋላ በድርጅት ውስጥ ከሚኖሩት አረጋውያን ጋር መገናኘት ይጀምራሉ። ጄፒም ግሬታን አይቷት ወደ እሷ ይሄዳል። ነገር ግን እሷ ምንም ነገር አትናገርም። እናም ዝም ብላ ትኩር ብላ አየችው። ጄፒም ይህንን እንደ ፍንጭ ወስዶ ማንበብ እንደፈለገች አስቦ መጽሐፍ ማንበብ ጀመረ። በድንገትም አሮጊቷ ሴት ስሜቷን መቆጣጠር አቅቷት እዚህ ከቆየ እንደሚሞት ለጄፒ ነገረችው። ከዚያም ጥበቃዎቹ መጥተው አሮጊቷን ማደንዘዣ በመውጋት ይዘዋት ይሄዳሉ። በዚህ ሰዓትም ጄፒ እጅግ ደነገጠ። የጥፋተኝነት ስሜትም ተሰማው። ሴትዮዋንም እንደዚህ እንድትሆን ያደረጋት እሱ እንደሆነ ማሰብ ጀመረ። ከዚያም ቡድኑ በድጋሚ ለመመገብ ቁጭ ይላል። ነገር ግን ክሪስ አሁንም ለመመገብ ፈቃደኛ አልሆነም። የተመጣጠነ ምግብ እጥረትም ችግር እንደሚያስከትልባቸው ያወራል። በመመገቢያ አዳራሹ ጀርባ ያለው መስኮትን በመመልከት አንድ ሰው በዚያ በኩል እየተመለከታቸው እንደሆነም ያስባል። ከዚያም ለማረጋገጥ በሩን ለመክፈት ይሞክራል።
በውጤቱም ጠባቂዎቹ መጥተው ወደ ታማሚዎች ክፍል ይወስዱታል። በዚያ ምሽትም ጄፒ ከእንቅልፉ ነቅቶ ወደ መጸዳጃ ቤት እየሄደ ሳለ ግሬታ እርቃኗን አፍጥጣ ትመለከተዋለች። ጄፒም በዚህ እጅግ ተደናገጠ። ሴትዮዋም እየጮኸች ወደ ጄፒ ትመጣለች። እሱንም ለማጥቃት ትሞክራለች። ነገር ግን ጥበቆቹ መጥተው ያስቆሟታል። በማግስቱም ወጣቶች ለስራ በማለዳ ከእንቅልፋቸው ይነሳሉ። የደህንነት መኮንን የሆነው ጄምስም ጄፒን የዘረኝነት ስድብ ይሰድበዋል። በዚህም በሁለቱ መካከል ትንሽ ክርክር ይፈጠራል። ከዚያም አረጋውያንን እየተንከባከበ እያለ እንደ ድንገት ጄፒ አንድ ጊዜ ጥቃት ይደርስበታል። ምስኪኑ ጄፒም ራሱን ስቶ ይወድቃል። ከትንሽ ጊዜ በኋላም ይነቃል። የሚገርመውም ሲነቃ እህቱ ሊሊ በክፍሉ ውስጥ ይመለከታታል። እሷም ከእርሱ ጋር እንደነበረች ገለጸችለት። ነገር ግን ጄፒ ያየው ህልም ነበር። ከዚያም በድንገት ከእንቅልፉ ነቃ። ይህ በእንዲህ እንዳለ ክሪስ ለመጨረሻ በጥበቃዎቹ ከተወሰደ በኋላ እስካሁን አለመመለሱን አስተዋሉ። ወጣቶቹም ስለ ጉዳዩ ሲንቲያን ጠየቋት። እሷም ባለመታዘዙ ወደ እስር ቤት እንደተላከ ገለጸች። ከሄደች በኋላ ማክ እየዋሸቻቸው እንደሆነ በግልጽ ተናገረ። ከዚያም ሰራተኞቹ አንድ ነገር እየደበቋቸው እንደሆነ ማሰብ ጀመሩ። በዚያ ምሽትም ማክ ግሬታን ወደ ጓደኛዋ ፊሊፕ ወደ ተባለው ሽማግሌ ክፍል አመጣት። አብሮ ጊዜ ማሳለፍ ለሁለት አረጋውያን ጥሩ ትስስር እንደሚሆን በማሰብ አንድ ላይ ያደርጋቸዋል። ነገር ግን ቴሌቪዥኑን ለማስተካከል ሲዞር ፊሊፕ ላይ አንድ እንግዳ ነገር ተፈጠረ። አጥንቱ መሰነጣጠቅ ይጀምራል። እናም ከአልጋው ላይ ይወድቃል። አሮጌው ሰውም ብዙም ሳይቆይ ሙሉ በሙሉ ከቁጥጥር ውጭ ወጥቶ እንደ አውሬ መሆን ይጀምራል። እናም በመጨረሻ ይሞታል። ማክም ባየው ነገር እጅግ ተደናገጠ። በኋላም ግን የሞቱ መንስኤ የልብ ድካም እንደሆነ ይነገረዋል። በሚቀጥለው ትዕይንት ኤሪክ ጄምስንና ጄፒን ወደ ጓሮ ጠራቸው። ኤሪክም ጄፒን እንደ ጄምስ ቋሚ ሰራተኛ ሊሆን እንደሚችል ይነግረዋል። በዚህም ምክንያት እርስ በእርስ መቀራረብ እንዳለባቸውም ይነግራቸዋል። ምንም እንኳን ወጣቱ እዚህ በቋሚነት ለመገኘት ፈቃደኛ ባይሆንም በሌሎች ፊት ፍላጎት እንዳለው ያስመስላል። ኤሪክም ከመሄዱ በፊት ሁለቱም ልጆች ጥሩ ግንኙነት እንደሌላቸው ስለሚያውቅ እንዲተቃቀፉ ጠየቃቸው። ጄምስም ጄፒን በግድ አቀፈው። ይህንንም እድል ተጠቅሞ ጄፒ ከጄምስ ብዙ ቁልፎችን ሰረቀ። በዚያም ምሽት በእግሩ ላይ ያለውን መከታተያ ለመክፈት ቁልፉን ይጠቀማል። ከዚያም ወደ ማክ ክፍል ይሄዳል። በዚያም ማክ በሙዚቃ እየተዝናና አገኘው። ወደ ውጭም መውጣት እንደሚፈልግ ጠየቀው። ማክም ወደ ውጭ ለመውጣት ፈቃደኛ ባለመሆኑ ጄፒ ወደ ካሚላ ክፍል ይሄዳል። እሷም እዚችው ክፍሏ ውስጥ መዝናናት እንደምትፈልግ ነገረችው። ትንሽ ቆይቶም ጄፒን ለመቀላቀል ፈቃደኛ የሆነችው ብቸኛዋ ጓደኛው ሚካ ነበረች። አልኮል በመስረቅም በድርጅቱ ገንዳ ውስጥ ይደሰታሉ። ጄፒም ለሚካ ፍላጎት እንዳለው ግልጽ ነው። እሷም ፍላጎት እንዳለው ገብቷታል። ተሳስመውም ወደ መኝታ ቤቷ ከመግባታቸው በፊት ለአንድ ሰዓት ያህል እየተሽኮረመሙ ቆዩ። በማግስቱ ጠዋትም ጄፒ በክፍል ውስጥ ከእንቅልፉ ሲነቃ ከጎኑ አንዲት አሮጊት ሴት አልጋ ላይ ተኝታ አገኘ። ጄፒም ደንግጦ ከአልጋው ይነሳል። ነገር ግን ብዙም ሳይቆይ በአእምሮ ሕመም ምክንያት አልጋው ላይ እንደወጣች ይነገረዋል። በኋላም ጄፒ ከማክ ጋር ተገናኝቶ ስለ ትላንትናው ምሽት ሁኔታ ነገረው። ነገር ግን ከትንሽ ቆይታ በኋላ አልጋ ላይ ሲወጣ የሆነው እንደማያስታውስ ተረዳ። ክስተቶችን ለማስታወስ እየሞከረ ሳለም ግሬታ በወረቀት ቅርጽ ሰርታ ስትጫወት ተመለከተ። ይህም እህቱን ያስታውሳል። ለጓደኞቿ ያኔ በልደቷ ጊዜ ስታጫውታቸው የነበረው የወረቀት ቅርጽ ነበር። ጄፒም ይህንን ማን እንደሰጣት ይጠይቃታል። በድንገትም እጆቹን ይዛ ጠባቂዎቹ ከመድረሳቸው በፊት መንቀጥቀጥ ጀመረች። ከዚያም ጥበቃዎች መጥተው ወሰዷት። ካሚላም በንግግራቸው ወቅት ስለተከሰቱት ክስተቶች ሲናገሩ ካሚላ ከትላንትናው ምሽት ምንም ነገር እንደማታስታውስ ገልጻለች። በነጋታውም ስትነቃ አንገቷ ላይ የሆነ ምልክት እንዳገኘች ተናገረች። በዚያውም ምሽት ጄፒ ከአሮጊቷ የወሰደውን የወረቀት መጫወቻ እየተመለከተ ሳለ አንድ ነገር ወረቀቱ ላይ ያስተውላል። ከዚያም ጄፒ ተቋሙን ለመፈተሽ ወሰነ። መጀመሪያም የሚሄደው የጸጥታ አስከባሪዎች ብቻ ወደሚፈቀድላቸው ማቆያ ክፍል ነው። እዚያም ወደምትገኘው ግሬታ ቀረበ። እናም የቢራቢሮ ንቅሳት ከጆሮዋ ጀርባ ተመለከተ። ንቅሳቱ ቤታቸው በተወረረበት ምሽት ጄፒ በእህቱ ላይ ካየው ጋር ተመሳሳይ ነው። በዚህም አሁን የሚንከባከበው አሮጊት ሴት እህቱ እንጂ ሌላ እንዳልሆነች ግልጽ ሆኖለታል። በዚህም ጄፒ እጅግ ተደናገጠ። እርምጃ ከመውሰዱ በፊትም ጄምስ አግኝቶት ራሱን እስኪስት ድረስ መታው። በማግስቱም የቀሩት ቡድን አባላት የጄፒን መጥፋት ይጠራጠራሉ። የሆነ ነገር እንደሚያገኙም ተስፋ በማድረግ በኤሪክ ቢሮ ዙሪያ መዟዟር ጀመሩ። ሚካና ማይክም ወደ ውስጥ ገቡ። ካሜላ ግን ጄምስን ለመከታተል ውጭ ትቀራለች። ለተወሰነ ጊዜ ከፈለጉ በኋላ ማክ የአንድ የሚፈጭ ማሽን ዲዛይን ያገኛል። ድንገትም ጄምስ ወደ ክፍሉ ይገባል። ግን ጥግ ላይ ተደብቀው ስለነበረ አላያቸውም ነበር። ሌላ ቦታም ጄፒ በእድሜው ካሉት ሁሉ ሰዎች አጠገብ በዊልቸር ተቀምጦ ከእንቅልፉ ይነቃል። ግን ዞር ብሎ ሲመለከታቸው ግማሹ ፊታቸው ያረጀና የተሸበሸበ ሲሆን፣ ሌላኛው ደግሞ ወጣት ነው። በጣም አስፈሪ በሆነ መልኩም ጄፒ በራሱ ፊት ላይም ተመሳሳይ ነገር እንደደረሰ አወቀ። በተቋሙ ውስጥ ምን እየተከናወነ እንዳለ ቀስ በቀስ መረዳት ይጀምራል። ከዚያም ለማምለጥ ከእጁ ላይ ያለውን ነገር ይፈታል። ከዚያም ይደበቃል። ነገር ግን ለማምለጥ የበሩን password ማወቅ አለበት። ወጣቱም ከጥቂት ቀናት በፊት ግሬታ የነገረችውን ያስታውሳል። ከዚያም የነገረችውን ቃል ይጽፋል። በሩም ይከፈትለታል። በተመሳሳይ ጊዜም ፊንና ኤሪክ የተባሉ ሰዎች በሊበርቲስ ሬስቶራንት በርገር ለመብላት ቁጭ ብለዋል። የሬስቶራንቱን ባለቤት እንደሆኑ ያስታውቃል። እናም ከቅርብ ጊዜ ወዲህ በሚያገኙት ትርፍ እጅግ ደስተኛ ናቸው። በውይይቱ መካከልም ፊን ባለፈው ወር ውስጥ ፊንላንድ ላይ ስለ በርገሮቹ ቅሬታ ያቀረበ ሰው እንዳለ ይጠይቀዋል። ኤሪክም በልበ ሙሉነት ይህ የማይሆን ነገር እንደሆነና ሰው ሁሉ በበርገሩ እየተደሰተ እንደሆነ ነገረው። ወደ ጄፒም ስንመለስ ከክፍሉ ካመለጠ በኋላ የምርት ክፍል ወደሚመስለው ክፍል ውስጥ ገባ። ነገር ግን ያጋጠመው ነገር አስደንግጦታል። በማምረቻ ክፍሎች ውስጥም በርካታ የሞቱ ሰዎችን አካል ተመለከተ። እውነተኛ ስጋም በጣም ውድ ስለሆነ ኤሪክ እና ግብረ አበሩ የበርገር ስጋን ለመፍጠር የሰው ስጋና አጥንት እንደሚጠቀሙ ገባው። የስደተኛ መጤ ወጣቶችን አስክሬን ለገበያ ስጋ ያቀርቡ ነበር። ህገወጥ ስደተኞች ጡንቻቸውን እንዲያጡ የተለያዩ ሆርሞኖች ይሰጣቸዋል። ሆርሞኑን ጉዳት ስላለው ሰዎቹ በቶሎ ያረጃሉ። በዚህም ስጋቸውን በመፍጨት ለበርገር ስራ ይጠቀማሉ። ይህ ጉዳይም ጄፒን አስጨንቆታል። እናም ለማምለጥ ሲሞክር ሚካን አገኛት። ከዚያም ራሱን ሳተ። ሚካም ይዛ ወደ ውስጥ ከተተችው። ሌላ ቦታ ማክ በጓሮ ውስጥ ሲሰራ ለደረሰበት ጉዳት በሆስፒታል ውስጥ ይገኛል። እዚያም ተቋሙን ምን እንደሚሰራ ለመፈተሽ ወሰነ። በመጨረሻም ስለዚህ ተቋም እውነቱን አገኘ። እንደ ሌሎቹም ተመሳሳይ ዕጣ ፈንታ እንዳይደርሰው ስላልፈለገ አፋጣኝ እርምጃ ለመውሰድ ወሰነ። ማክስም ከአቅራቢያው ቁልፎችን ሰርቆ ለመደበቅ ወደ አየር ማናፈሻ ቱቦ ይገባል። ብዙም ሳይቆይ የካሜላ ክፍል አናት ላይ በመተንፈሻ ቀዳዳ በኩል ደረሰ። እናም መከታተያውን እንድትከፍት ቁልፉን ሰጣት። ከዚያም ሁለቱም ጂፒን በተለያዩ መንገዶች ለመርዳት የራሳቸውን መንገድ ለመሄድ ወሰኑ። ይህን ተከትሎም ካሜላ ወደ መመገቢያ አዳራሹ ሄደች። እናም ክሪስ ያኔ በመስኮት ውስጥ መከታተያ እንዳለ የተነገረው እውነት መሆኑን አወቀች። ሆኖም ጠባቂ ከኋላ መጥቶ ራሷን እንድትስት አደረጋት። ወደ ሕሊናዋ ስትመለስም ግማሹ ፊቷን በጣም አርጅቷል። እናም ብዙ ጊዜ እንደሌላቸው ያስረዳታል። ደካሞች ቢሆንም በድፍረት ማምለጫ ለማቀድ ይወስናሉ። በዚያችም ሌሊት ሁሉም አረጋዊያን ሲንቲያን፣ ሚካን እና ጄምስን በማዕዘን ለማጥቃት ከበቧቸው። ጄፒም ወደ ውጭ ለመሮጥ ሞከረ፣ ነገር ግን አንድ ጠባቂ ያዘው። እንደ እድል ሆኖ ማክ ከላይ ካለው የአየር ማስወጫ ቦታ ላይ ደርሶ ጠባቂውን አንቆ ገደለው። እሱና ሌሎች ሽማግሌ ሰዎችም ወደ ውጭ ሲሮጡ ጄፒ፣ ካሜላ እና ሊሊ ወደ ማምረቻው ክፍል ውስጥ ይገባሉ። እዚያም አሁንም በሕይወት ያለን ነገር ግን ብረት ውስጥ የተቆለፈበትን ክሪስን አገኙ። ነገር ግን እሱን ነፃ ከማድረጋቸው በፊት ኤሪክ በቦታው ደረሰ። በዚያም እጅግ ተናደደ። ንግዱን በማበላሸቱም ለዚህ ሁሉ ተጠያቂ ጄፒ እንደሆነ ያውቃል። ከዚያም በሰው ሰራሽ እርጅና ምክንያት በጣም የተዳከመውን ጄፒን መምታት ይጀምራል። ከጭካኔ ድብደባ በኋላም ክፉ ነጋዴ ጄፒን በቀጥታ ወደ ስጋ ማሽን ውስጥ በሚገባ መሄጃ ላይ ያስቀምጠዋል። ከዚያም ሊሊ ክሪስ መንቀጥቀጥ እንደጀመረና ያልተለመደ አይነት ነገር ሲያደርግ አስተዋለች። ከመጠን በላይ እንዲወስድ የተደረገው ሆርሞንም ወደ አውሬነት ቀየረው። ነገር ግን ይህ ለሊሊ ትክክለኛ ሀሳብ ይሰጣታል። የታሰረበትን ክፍል በር ለመክፈትም ቁልፉን ነካች። አውሬውም ክሪስም ይወጣል። በቀጥታም ወደ ኤሪክ ሄዶ አንገቱን ይመታዋል። ትንሽ ቆይቶም በሚያሳዝን ሁኔታ ክሪስም ይሞታል። ምክንያቱም በእርሱ ውስጥ በተጨመሩ ሰው ሰራሽ ሆርሞኖች ምክንያት ሰውነቱ ቀስ በቀስ እየፈራረሰ ነበር። ይሄ ሁሉ ከተጠናቀቀ በኋላ ሁሉም ነፃ ይወጣሉ። በፊልሙ ማገባደጃም ሊበርቲ የተባለው የሰው ስጋ የሚያበላው በርገር ቤት ይዘጋል። የጄፒ እናትም ከእስር ትፈታለች። ከዚያም ሁሉም ልጆች ከስደተኛ ወላጆቻቸው ጋር ሲገናኙ እያሳየን ፊልሙ ይፈጸማል።